ሐዋርያው ቅዱስ ጳውሎስ እርስ በርሳችሁ የምትነካከሱ ከሆነ ግን እርስ በርሳችሁ እንዳትጠፋፉ ተጠንቀቁ ብሎ በገላትያ ምዕመናን በኩል እስከ ዓለም ፍጻሜ ለሚነሱ ክርስቲያኖች የሚሰማም ቢሆን ለዓለም ሁሉ ፍቅርና መገለጫው በሆነው መተሳሰብ አንድ እንዲሆኑ አስተምሯል። ይህ ባይሆን ግን መጠፋፋት እንደሚመጣ በኃይለ ቃሉ አስጠንቅቋል። መለያየት ስር የሰደደ የስጋ ምኞትና ፈቃድ ውጤት ነው። ሰይጣን እርስ በርሱ ባይለያይም ሰዎች ግን ተስማምተው በአንድነት እንዳይኖሩ እንቅፋት ይሆናል። በመካከላችን ልዩነት ያበዛል። በሀገራችን መለያየቱ ስር ሰዶ እርስ በርስ ወደ መገዳደል ደረጃ መድረሱ ምን ያህል መንፈስ ቅዱስ እንደራቀንና ክፉ በሆነ የስጋና የሰይጣን መንፈስ እንደተከበብን ያሳየናል። ቤተክርስቲያን የሕዝብ አንድነትን የምታስተምርና የምትደግፍ በመሆኗ መለያየትን እጅግ አድርጋ ታወግዛለች። ልጆቿም የቋንቋ፣ የሰውነት፣ ቆዳ ቀለም እንዲሁም የፖለቲካ ርዕዮተ ዓለም ልዩነቶች ቢኖሯቸው እንኳን ልዩነቶቹን አገናዝበው መኖር እንደሚገባቸው በጽኑ ታስተምራለች። ከ12ቱ ነገደ እስራኤል የመጡ ቅዱሳን ሐዋርያት ለወንጌል ዓላማ በአንድነትና በመተባበር ለመቆም አልተቸገሩም። የነገድ ልዩነታቸው መለያየትን አላነገሰባቸውም። አንዲት ቤተክርስቲያን በለኮሰችው የወንጌል ችቦ ሕዝብና አሕዛብን አንድ አድርጋለች። የሎሌና ጌታ መደብን ሳይቀር በወንጌል መዶሻነት አፍርሳ የአንድነት መደላደል ፈጥራለች። ይኸውም ከክርስቶስ የተሰጣት ተልእኮና የቆመችለት የወንጌል ዓላማ ነው። እጅግ ሰፊ የተራቀቀና ምጡቅ የሆነ ነገረ መለኮት ትንታኔ የሚሰጥበት የጌታችን መድኃኒታችን ኢየሱስ ክርስቶስ ልደት የሚያስተምረንም የሰዎችን ከቅዱሳን መላእክት ጋር በምስጋናና መንፈሳዊ ሐሴት በተሞላበት ቅዳሴ በአንድነት መቆምን ነው። በጌታችን በመድኃኒታችን በኢየሱስ ክርስቶስ ልደት ቤተክርስቲያናችን ከቅዱሳን መላእክት ጋር ሳይቀር አንድ እንደሆነች በታወቀ ነገር ተገልጦልናልና። ዓለማችን አንድን መንደር ለመገንባት በምታደርገው ሩጫ በተፋጠነበት በዚህ ጊዜ ኢትዮጵያውያን በችግሮቻችን የተነሳ መለያየታችን እየባሰ በመሆኑ ስቃያችን፣ ሞታችን፣ ስደታችንና መከራችን እየበዛ ነው። የመለያየቱ ጡዘት ሞትን እንጂ ሕይወትን፣ ማጣትን እንጂ ማግኘትን፣ ውርደትን እንጂ ክብርን አላመጣልንም። በመለያየት የዓለም ጅራት እንጂ ራስ አልሆንም። መለያየት ኋላ ቀርነት እንጂ በረከትን ይዞልን አልመጣም። በመገዳደል ጠላትን ማሸነፍ ወይንም ድል ማድረግ አይቻለንም። በመጻሕፍት እንደተማርነው ገድለው የወረሱ በጊዜ ሂደት ውስጥ ተገድለው ተወርሰዋል። ቆም ብለን ማስተዋል እስካልቻልን ድረስ ወደፊትም ይህ እውነት ይቀጥላል፣ አይቆምም። መነካከሳችን ለምን ይሆን? በቀል በእግዚአብሔር የፍርድ ወንበር ላይ ልቀመጥ ማለት ነው። 90% በላይ የሆነው ሕዝብ አማኝ ነው በሚባልባት ሀገር አትበቀል፣ በሕዝብህም ልጆች ቂም አትያዝ፣ ነገር ግን ባልንጀራህን እንደ ራስህ ውደድ፣ እንዲሁም ወንድሞቻችን ራሳችሁ አትበቀሉ፣ ቁጣን አሳልፏት፣ እኔ እበቀላለሁ፣ እኔ ብድራቱን እከፍላለሁ ይላል እግዚአብሔር የሚለው የእግዚአብሔር ቃል ተረስቷል። በሆነውም ባልሆነውም ነገር እየተነሳን በቂም ሰክረን እንበቀላለን። በዚህም እግዚአብሔርን እንበድላለን፣ እናሳዝናለንም፣ የሰዎችንም ኑሮ እናቃውሳለን። ትላንት ላይ ቆመን በመቅረታችን ምክንያት ዛሬ የምናጠፋውን ወገን ጊዜው ጠብቆና ምቹ ሁኔታ ሲፈጠርለት የኛ የሆነውን ያጠፋል፣ ይበቀላልም። በበቀል ስሜት ሆነን ደሙን አፍስሰን ኑሮውን እያቃወስንበት ማህበረሰብ እርሱም በተራው እንዲሁ ያደርግብናል። እንዲሁ በበቀልና በቂም ምክንያት ተራ በተራ እንደተገዳደልን ምጽአት ሊደርስ ይችላል። በቀደመው ታሪክ አባቶቻችን በመተባበር ቆመው ያሸነፏቸውና በመጡበት የመለሷቸው የውጭ ኃይሎች በፈጠሩልን የገዳይ ተገዳይ፣ የአሳዳጅ ተሳዳጅ፣ ጨቋኝ ተጨቋኝ፣ የመጤ ነዋሪ ትርክትና ድርሰት ታውረን እርስ በርሳችን መነካከስ ከያዝን ዓመታት ተቆጥረዋል። አንዳችን የሌላችን ጋሻ እንዳልነበርንና በአንድነት ቆመን ወራሪ ጠላትን እንዳልመከትን በተፈጠረልንና በተራገበልን የፈጠራ ድርሰትና ትርክት በስጋት መተያየት ጀመርን። እንደ አማኝ እኔ እበቀላለሁ፣ እኔ ብድራቱን እከፍላለሁ ብሎ የተናገረውን የአምላካችንን ቃል ብንሰማ በልባችን ብናኖረውም ችግሮች ከነበሩ እንኳን በክፋት ሳይሆን በበጎ አስተሳሰብና ምግባር ብንፈታቸውና ከትላንትና ማንነታችን ጋር ብንታረቅ ኖሮ የቂማችን ቋጠሮ ለወለደው በቀልና መበላላት ባልበቃን ነበር።
በቀል ካለ ደም ማፍሰስ፣ መገዳደል፣ መፈነቃቀል፣ የስርዓተ ማህበር ቀውስ፣ ኋላ መቅረት ይኖራሉ። በሰነድና በሌሎች ማስረጃዎች የተረጋገጠ በስማ በለው ያልተነገረ ግፍ በሂሮሺማና ናጋሳኪ ዜጎቿ ላይ የተፈጸመባት ጃፓንና ግፍ ሰሪዋ ሀገር አሜሪካ ያንን ጥፋት ያስከተለ ቂምና በቀል የሚወልድ ክስተትን ትተው ዛሬ በመተባበር ቆመው መስራት እንዴት ጀመሩ? ጃፓን እንዴት ሰለጠነች? የትላንቱን የተፈጸመባትን ግፍ ደጋግማ በመተረክ ዜጎቿንም ለበቀል በማነሳሳት ይሆን? ከ90% በላይ ኢአማንያን የሞሉባት ሀገረ ጃፓን ህዝቦቿ የተደረገባቸውን ግፍ ረስተው ትተው ወደ ስልጣኔ ማማ ሲገሰግሱ ከ90% በላይ አማኝ አለባት ተብሎ የምትታሰበው ኢትዮጵያ ህዝቦቿ ተደረገብን የምንለውን አወዛጋቢ ትርክት እንድናመነዥግ ራሳችን ላይ ፈርደን በቂምና በቀል እየኖርን የቁልቁለቱን ሩጫ ተያይዘነዋል። ይህ የቁልቁለት ሩጫችንም ይኸው ሲያናክሰን ዘመናት ተቆጠሩ። የጎረቤታችን የሩዋንዳ ህዝቦች እንኳን በዘመናችን በውጪ ኃይሎች በተጠመደላቸው ወጥመድ ገብተውና እርስ በርሳቸው ተፋጅተው ከጊዜያት በኋላ ያ ወጥመድ ያደረገባቸውን ተገንዝበው ቂምና በቀላቸውን ትተው የትላንት የታሪክ ጠባሳቸውን አክመው ዛሬ ከደረሱበት የሰላምና መከባበር ኑሮ ይኖራሉ። እኛ ደግሞ እነርሱ ወደ ተነካከሱበትና ወደ ተላቀቁበት ሜዳ ወረድን። ስለ ግጭት አፈታት መንገዶች የሚተነትኑ አዋቂዎች የበዙባት ሀገር ኢትዮጵያ ወደ እርስ በርስ ግጭት የምታመራበት መንገዶችን በሚጠርጉላት አዋቂዎች ተናጠች። በቀልን እያወገዝን የምንበቀል ምስኪኖች፣ ቂም ይወገድ በቀል ይጥፋ የሚሉ ቀና ሰዎችን ስለ ፖለቲካ አትናገሩ እያሉ የሚያሸማቅቁ ፖለቲከኞች የበዙባት ሀገራችን ኢትዮጵያ ሰላም አንድነቷን አጥታለችና ልንጸልይላት ይገባል። አብዛኞቹ ታዋቂና ተጽዕኖ ፈጣሪ የሚባሉ ሰዎች በየመገናኛ ብዙሃኑ የሚናገሯቸው ንግግሮች፣ የሚጽፏቸው ጽሑፎችና በጉዳዮቹ ላይ የሚሰነዝሯቸው ሀሳቦች ከመተባበር ይልቅ የሚያገፋፉ፣ ከመተሳሰብ ይልቅ የሚበታትኑ፣ ከመሰባሰብ ይልቅ የሚበታትኑ፣ ከሰላም ይልቅ የጦርነት ነጋሪት የሚጎስሙ፣ በቀጥታም ይሁን በተዘዋዋሪ ተነስ በለው፣ ቁረጠው፣ ፍለጠው የሚሉ መልእክቶችን ያዘሉ ናቸው። ያለውም ሆነ መጪው ትውልድ የሚጠቀምበት፣ በአንድነት ተባብሮ የምጣኔ ሀብት እድገቱን የሚያሸንፍበት፣ የአስተሳሰብ መዛነፉን የሚያስተካክልበት፣ እንደቀደመ አኗኗሩ በብዝሃነት ውስጥ ልዩነቶችን አገናዝቦ በሰላም የሚኖርበትና ገንቢና ጠቃሚ ሀሳብ ከማመንጨት ይልቅ የሆነውን አባብሰው ያልሆነውን ነገር አጋነውና ፈጥረው በመጻፍ በማደናገር ትውልዱን ለዚህ መነካከስና መበላላት አብቅተውታል። ምላስም እሳት ነው። እነሆ ትንሽ ምላስ በሰውነታችን ውስጥ አመጽ የተመላበት ዓለም ነች። ስጋችንን ትበላዋለች፣ ውስጣዊ ሰውነታችንን ትጠብሰዋለች፣ ከገሃነም ይልቅ ታቃጥላለች የሚለውን የቅዱስ ያዕቆብ መልእክትም ከማናቸውም ጊዜ በላይ እንድናጤነው አድርጎናል። በቅዱስ ያዕቆብ ቃል መሰረት ከአንደበት በማናቸውም ሁኔታ የሚወጡ አሳዳፊ፣ አቃጣይና የአመጽ ንግግሮች ሰሚዎቹ ካልተጠነቀቁበት ራሳቸውንም ጭምር ወዳልተረዱትና ኑሯቸውንም ወደሚያመሰቃቅል ሁኔታ ይወስዳቸዋል። ክፉ ሀሳቦችን ለሚያመነጩ ሰዎች እንደ መልካም መደላደል የሆናቸውም የብዙሃኑ አድማጭ ጆሮና ልብ አመዛዛኝ አለመሆኑ ነው። የሚነገሩ ንግግሮችን፣ የሚጻፉ ጽሑፎችንና የሚሰጡ አስተያየቶችን ለምን፣ እንዴት ብሎ የሚጠይቅ ማግኘት ዛሬ አስቸጋሪ ሆኗል። ምክንያታዊነትና ማመዛዘን ርቀውናል። ከምናደንቃቸውና በስብዕናቸው ከተማረክንባቸው ሰዎች የሚወጡ ሀሳቦችን እንደ እግዚአብሔር ሀሳብ አድርገን ስለምንቆጥር ግደሉ ካሉን እንገላለን፣ አጥፉ ካሉን እናጠፋለን፣ አፍርሱ ካሉንም እናፈርሳለን፣ ትዳራችሁን በትኑ ካሉንም ሳናቅማማ እንበትናለን። ገድሎ መገደል፣ ጠፍቶ መጥፋት፣ አፍርሶ መፍረስ፣ በትኖ መበታተን እንደነበረና እንዳለ ማስተዋል ግን አልተቻለንም። ጥቂት የማይባሉ ግለሰቦች የሚያደርጉት አንቂ ንግግር እርስ በርሳችን እንድንተናነቅ አደረገን እንጂ ተቀራርበን እንድንነጋገር የሀሳብ ልዩነቶቻችንን ከተቻለ አንድ ልናደርጋቸው ካልተቻለም አገናዝበናቸው እንድንጓዝ አላደረገንም። እንደ ሀሳብ መሪና አንቂ ህዝብን ለልማት፣ ለእድገት፣ ለመተሳሰብና ለመሳሰሉት ገንቢ እሴቶች ሊያስተባብሩ የሚችሉ ሀሳቦችን አመንጭቶ ወደ ህዝብ ማድረስ እግዚአብሔርም የሚወደው ሰውም የሚጠቀምበት ሀገርም የሚያድግበት ነበር። ነገር ግን በሀገራችን እየሆነ ያለው የዚህ ተቃራኒው ነው። የማህበረሰብ አንቂዎች ሳይፈጠሩ ተከባብሮ ልዩነቶቹን አገናዝቦ የወገኑ ሞት በእድር በምጣኔ ሀብት ችግሩን በእቁብ አሰባስቦ ሲያሸንፍ የነበረ ህዝብ አንቂዎቹ ሲበዙ መከባበሩ፣ መዋደዱ፣ መጠያየቁና በሀዘንና በደስታ ጊዜ አብሮነቱ በእጅጉ እየቀረ መጥቷል። በአንድነት በመሆን ራሱንና ሀገሩንም ከጠላቶቹ ንክሻ ሲከላከል የነበረ ህዝብ ዋልታ ረገጥ አስተሳሰቦችን ባነገቡ ግለሰቦችና ቡድኖች እርስ በርሱ መነካከስ አበዛ። ህዝብ እንደ ህዝብ ወደ ማስተዋል ካልመጣና በአንቂዎች የሚነገሩ ነገሮችን መመርመር ካልቻለ መበላላቱ ይቀጥላል። የማያስተውል ህዝብ ይገለበጣል ተብሎ እንደተነገረው ታዋቂ የተባሉ ግለሰቦችና ቡድኖችም ህዝብን ከህዝብ ጋር የሚያጋጩ በመሆናቸው ንግግሮቻቸውን አደብ እስኪያስይዙት ድረስ የእግዚአብሔር ቁጣ በእነርሱ ላይ ይበረታል፣ በስጋም በነፍስም ጥፋትን ያመጣባቸዋል። ጌታችን መድኃኒታችን ኢየሱስ ክርስቶስ በወንጌል እንደተናገረው ከአንደበታችን በሚወጣ ቃል እንጸድቃለን እንኮንናለንም። ዛሬ ለምንናገረው ከንቱ ነገር ሁሉ ፍርድ ቀን የሚጠይቀን አምላክ አለና በትንቢተ ኢሳይያስም ክፉውን ጽሕፈት ለሚጽፉ ወየውላቸው ተብሎ ተጽፏልና። ሰፊውን የኢትዮጵያ ታሪክን በከፊልም ቢሆን ስንመለከት በተለይ ደም ያፋሰሱ ህዝቡን እርስ በርስ ያነካከሱና ያገዳደሉ አካላትን ስንመለከት ሁላችንም ሊያግባባን የሚችለው ሐሳብ ዋና ጠላቶቻችን የውጭ ሀገር ባለስልጣናት መሆናቸው ነው። እነርሱ ሰራዊት አስከትለው ዘምተውብን የነከሱን የወጉንና የዘረፉን ጊዜ እንዳለ ዛሬ ጥንታውያን ቅርሶችን ያከማቹባቸው ቤተ መዛግብቶቻቸውና በተለያዩ ጊዜያትም ዳግም የመለሱልን ቅርሶቻችን ምስክሮቻችን ናቸው። ይህንን ክስተት እያስተናገዱ አድዋና ማይጨው፣ ፍቼና አዲስ አበባ፣ ሐረርና ካራማራ ከተሞቻችንም ምስክርነት ሊሆኑ ይችላሉ። በዚህ አልሳካ ሲላቸው አንዴ በቋንቋ ልዩነታችን፣ ሌላ ጊዜ ደግሞ የሃይማኖትና የእምነት ልዩነታችንን በዚህም ባይሆን በዚህ ያላችሁት ከምንስ ነገድ የመጣችሁ ናችሁ፣ ከዚህ ያላችሁት ደግሞ ከእንቶኔ ነገድ የመጣችሁ ናችሁ የሚል የማለያያ እሾህና መርዝ እየጋቱን አናክሰውናል። የውጭ ኃይሎች ትልቁ ህመማቸው የኢትዮጵያ ሕዝብ አንድነቱን እንደሆነ ታሪክ ያውቀዋል። ፀሐይ የሞቀው የአደባባይ ሚስጥር ነው። በጦር ሜዳ ያለ አንዳች ዘመናዊ መሳሪያ ትጥቅና ስንቅ እንዲሁም የጦር አካዳሚ ትምህርት በአንድነት ሆኖ ያሸነፋቸውን ህዝቦች ባሉባልታና በበሬ ወለደ እንዲሁም በተጋነኑ የታሪክ ጥፋቶች መለያየት አንግሰው አናከሱት። የወንጌል መልእክተኛ በመምሰል በሚሽነሪነት ስያሜ በመሬት በወንዞችና ህዝቦች ጥናት ሽፋን በእርዳታና የድጋፍ ጭንብል በአማካሪነት ስምና በመሳሰሉት እየገቡ አመሱን። እኛም ሳንመረምር የእነርሱን ነገር ሰምተን ተናከስን። በዚህም በእግዚአብሔር አማኞች ናቸው የምንባል እኛ ሁሉን ፈትኑ ወይም መርምሩ መልካሙን ያዙ ተብሎ የተነገረልንን ቃል ቸል ብለን ባልመረመርነውና ባልደረስንበት ነገር መጠፋፋትን ፋሽን አድርገን ያዝን። የእነርሱ እኛን የማጥፋታቸውን ትልቁ ምክንያት ቂምና በቀል ነው። ትላንት በአንድነት የቆሙ ኢትዮጵያውያን መስፋፋት ህልማቸውን አጨናግፈውባቸዋል። ረግጠው ይገዟቸው የነበሩ ሌሎች ሀገራትንም እንዲነሱባቸውና እንቢ ለነጻነቴ ብለው የቅኝ ገዥነት መንፈሳቸውን እንዲታገሏቸው ምክንያት ሆነዋል። የኢትዮጵያውያን እነርሱን ማሸነፍ የዓለምን አስተሳሰብ ርዕዮትና ነጮች የተመረጡ ዘሮች ሲሆኑ ጥቁሮች ደግሞ የነጮች ሸክሞች ናቸው የሚለውን በወንጌል ስም ይሸቃቅጡ የነበሩ የታሪክ ትውስታዎች የነ ዮሐንስ ካልቪንና ስዊንግል እኩይ ጸረ ሰብእ አመለካከት ገልብጧል። በዚህም ኢትዮጵያ ላይ ቂም ስለያዙ መጀመሪያ የአድዋ ድል በተበሰረ በ40ኛው ዓመት ዳግም ለቅኝ ግዛት ወረራ መጡ። ዛሬ እኛ እንደተለያየን ያልተለያዩ አባቶቻችንና እናቶቻችንም በ5 ዓመት ትግል ወደ መጣበት መለሱት። ከዚህ በኋላ የማለያየቱ ስልት ተቀየረ። በቀጥታም ሆነ በተዘዋዋሪ የማሸነፋችን ሚስጥር የሆኑ እሴቶቻችንን መናድና እውቀታችንና ጉልበታችንን ነፃ የውጭ ሀገር ቪዛ እየሰጡ ተፈጥሯዊ ሀብቶቻችንን በኢንቨስትመንት ስም በዘበዙት። የተበዘበዘና የተዘረፈ ሕዝብ እንዲሉ።
የግዕዝ ቋንቋችንን እኛ እንድናጣጥለው አድርገው እነርሱ በየዩኒቨርሲቲዎቻቸው እያስጠኑት እስከ ዶክትሬት ዲግሪም ድረስ ይደርሱበት ጀመር። ለእኛ ክፉ ትርክትን እየጋቱ የመለያየትን አጀንዳ እየሰጡና እያናከሱን፣ እነርሱ ግን ሂሳቡን፣ ምድረ ንድፉን ወይም ጂኦግራፊን፣ ስነ ጽሑፉን፣ ስነ ከዋክብቱን፣ ስነ እንስሳቱን፣ ስነ እጽዋቱን በእኛ አባቶች ለእኛ የተጻፈውን ጥበብ ከኛ ቀርተው ለእነርሱ ወስደው አዙረው ደግሞ ተመጽዋች አደረጉን። እኛ ግን ዛሬም አሁንም በመለያየት አልጋ ላይ ተኝተን እንጫረሳለን። እናም ልንነቃ ይገባል። ህዝብ ለህዝብ አጫርሰውና የሀገራችንን አንጡራዊ ሀብት ተጠቅመው ምድራዊ ሕይወታቸውን በሀብትና በጉልበት ለማበልጸግ የሚዳክሩ ጠላቶቻችንን ድል ልንነሳቸው ዘንድ እግዚአብሔር አምላካችንን ጋሻና መከታ ልናደርግ ይገባል። ወደ ቀደመ ማንነታችን እንመለስ። ኢትዮጵያ ሀገራችን ሀገረ እግዚአብሔር በመሆኗ አምላካችን እኛን ከጠላት ወገን ለይቶ ከታሰበብን ክፋትና ከሚደርስብን ጥቃት እንዲጠብቀንና ከችግር መከራ እንዲታደገን ከሁሉም አስቀድሞ ቃሉን መጠበቅና ለሕጉ መገዛት አለብን። ፈጣሪያችንን የሚያሳዝን ስራ እየሰራን ግን በችግር ጊዜ ብቻ ወደ እርሱ መጮህ ዋጋ የለውም። ነገር ግን ከልብ ተጸጽተን እርሱን መማጸን አለብን። በንስሐ ወደ እርሱ እንመለስ፣ እርሱም እጁን ዘርግቶ ይቀበለናልና። ክፋትን፣ ቂምን፣ በቀልን፣ ጥላቻን ከውስጣችን አስወግደን በመተዛዘንና በአንድነት እንኑር። እግዚአብሔር አምላክ ሀገራችንን ሰላም፣ ለእኛም ፍቅርና አንድነት ያድለን። አሜን። የጽሑፉ ባለቤት መምህር ቢትወደድ ወርቁ ሲሆኑ ያገኘነው ከማህበረ ቅዱሳን በይነ መረብ ላይ ነው። ለዛሬ አበቃን። ቸርን ሰንብት። እግዚአብሔር ኢትዮጵያንና ሕዝቦቿን ከክፉ ነገር ሁሉ ይጠብቅልን።